Unmute ላድርግህ። Unmute አድርግና አውራ እያወራ ከሆንክ።
ቴዲ፣ እኔ ወደዛም እመጣበታለሁ። ውጭ ያለው ማህበረሰብ ድርሻው ምንድን ነው የሚለውን በአጠቃላይ አሁን እኮ አንተው ራስህ ያልከው በአንድ በኩል በጣም rough ናቸዋል። ሰዎች ሲመጡ አማራዎች የተለየ ሀሳብ ሲኖራቸው reject ታደርጋላችሁ፣ ታባራላችሁ ትለናለህ ቴዲ፣ አሁን አንተ ካልከው። በሌላ በኩል ደግሞ ይሄንን በምናደርገው ጊዜ ለምንድን ነው የምታባሯቸው? ለምንድን ነው በመካከላችሁ ችግር እየፈጠሩ ያሉት? ይሄ እኮ ነው እየገጠመን ያለው የኛ እኮ ትልቁ ፈተና።
አማራ ነው የምታባሩት?
ቆይ ጠላት ይኸውልህ፣ አማራን የሚሉ እኮ እዚህ ያሉ እኮ የመንግስት ደጋፊዎች እዚህ መድረክ ላይ።
ለምሳሌ እኔ ማውቃቸው personally በእናታቸውም በአባታቸውም አማራ የሆኑ ልጆች አማራ አይደላችሁም ተብሎ ሲገፉ አይቻለሁ ባይኔ።
ገባኝ እኮ፣ አስተሳሰባቸው እኮ ነው አማራ አይደላችሁ የሚያስብለው እኮ የአማራን አስተሳሰብ አሁን ያለውን አስተሳሰብ ያለመያዛቸው እኮ ነው።
ምንድን ነው የአማራ አስተሳሰብ? የአማራ ተብሎ ተሰፍሮ ተለክቶ የተቀመጠ አስተሳሰብ አለ?
Yes፣ አሁን የሚታገልበት አማራ clear ነገር አለው። በቃ ከዚህ ትግል መውጣት፣ ይሄን ትግል ማሸነፍ አለብኝ ብሎ መነሳት የተነሳው አማራ።
Okay፣ እሱ የ majority ሊሆን ይችላል። ሌላው ደግሞ የነልልና ወይም ደግሞ የነከበደ ወይ የነ ኤይ ወይ የነ ሳይበር ፋኖ no፣ ችግሩ እንዳለ ሆኖ ነፃ የምንወጣው በዚህ መንገድ ነው። አንተ በዚህ ነው ትላለህ፣ ሌላው በዚህ መንገድ ነው ማለት ነው።
በዚህ መንገድ ነው ሲል እኮ አሁን ቅድምም ብለሃል፣ ዝሆን የሚያክል issue ይዛችሁ ነው ያልከው አይደለም? ጥንቸሎች ከፊት ቆመው እኛ ካልመራናችሁ ስለሚሉ እኮ ችግር ውስጥ የገባ ነው። ይሄን ዝሆን የሚያክል ነገር ልንታገል፣ ይሄን ዝሆን የሚያክል issue ይዘን በስም አማራ ነን የሚሉ ጥንቸሎች ደግሞ ነው አይ ትጥቃችን አስረክበን ይኸውልህ አሁን እዚህ መንግስት ጋር እንደነ ጌታቸው መሆን አለብን የሚሉ ሰዎች ሲመጡ በፍጹም ርህራሄ ሊኖረን አይገባም ነው። መታገል ይችላሉ። ያው ሜዳውን ፈረሱን ማን የከለከላቸው? በሚፈልጉት ምርጫ መታገል ይችላሉ። በዚህ ትግል ፊት ግን ቆመው ይሄ ትግል እርባና የለውም ሲሉን ከዚህ ስርዓት ለይተን አንለያቸውም። ቴዲ፣ አማራ ስለሆኑ አይደለም። አማራ እኮ ነው ብአዴን እኮ ምድር ላይ ያለው። አሁን እዚህ ልጆች የሚያነሱት ሚሊሻ ምናምን የሚሉት እኮ አማራ እኮ ነው። እሱ አይደለም ትልቁ issue። አሁን ትልቅ issue ያለው ቅድም ያልከው ነገር አለ። ድርጅታዊ አሰራሮችን ፈጥሮ እኔ አንዳንዶችን ምድር ላይ ያሉ ወንድሞችን ልመክር ሳይሆን at least የምጠቁመው ነገር ማለት ነው። ዲያስፖራውን ከመክሰስ ይልቅ የድርጅታዊ መዋቅር ነው መላክ ያለባቸው። Okay፣ ዲያስፖራ አይደለም ይሄን ትግል ሊመራ የሚችለው። $100 ሰጥቶ ይሄ ትግል እመራለሁ እንዲል እድል የከፈቱለት እርዱኝ ብሎ እጃቸውን በመዘርጋታቸው ነው የመጀመሪያ። ስለዚህ በርን ዘግተህ ነው እኮ መጀመሪያ እርዳታ የምጠይቀው። አንተ ነህ lead የምታረገው። አንተ ነህ እኮ መዋቅር እንዲፈጠር የምትሰራው እኮ። ሴል ፈጥረህ እንዲደራጅ ማድረግ ያለብህ እኮ አንተ ነህ። ማንን ትከሳለህ? Okay፣ እሱን ነው የምላቸው። ማንን ይከሳል? እኔ ሳሚ እዚህ ጋር እኮ ማለት እንደ ተራ እንደ አንድ አማራ ተወላጅ ሁኜ ነው የምንቀሳቀሰው እንጂ በመዋቅር ታቅፌ አይደለም እኮ የምንቀሳቀሰው። መዋቅር ሲኖረኝ ግን ታዛዥ ሆናለሁ ለትግሉ፣ ልሳን ሆናለሁ፣ አካል ሆናለሁ፣ ዲሲፕሊን ሆናለሁ። በትግሉ ልክ ለመሄድ ሞክራለሁ ነው። So ማንን ነው የሚከሰው? የእናቴ ቀሚስ አደናቀፈ የሚባል ነገር እኔ አልስማማ። እሱ እዛ ይቀመጥ። ሌሎቻችን ግን ይሄ ትግል በአራቱም አጋጣሚ መመስረቱ እጅግ በጣም ጠቅሞናል ለኛ ለአማራ ትግል። አንደኛ ማህበረሰባችን address አድርገነዋል። ሁለተኛ ግዙፍ ነገር እንድንፈጥር አድርጎናል። ሶስተኛ በቀላሉ ስርዓቱን control እንዳያደርገን አመች ባልሆነ ሁኔታ ተዘጋጅተንበታል። That's it። ትናንት ወያኔ በመጣበት አመጣጥ ልንመጣበት አይደለም። I know that ቴዲ፣ ገና በ11 ዓመቴ ጀምሮ ጥይት የተኮስኩበት area ነው አሁን ወንድሞች ያሉት። So ምንድነው አሁን የተፈጠረው ነው? እኛ በልጅነታችን እነ ብርሃኑ ጁላን ስንማርክ እኮ ያኔ ዲሲፕሊን የሆነ አካሄድ በ12 ሰው ግዙፍ ሰራዊትን ስናንቀጠቅጥ የነበርን ሰዎች ዛሬ ግዙፍ ሰራዊት ይዞ ለምን እንደሚሽመደመደው ነው? አሁን እዚህ ጋር ይመጣና ሚሊሻ እኮ አጎቴ ነው፣ እንትና እኮ አክስቴ ነው ምናምን። ይኸውልህ መሳሪያ ይዞ ከፊት የቆመው አክስትህ አጎትህ ሊሆን አይችልም። ሊገልህ ነው እዛ ጋር የቆመው። You should be እሱን clean ማድረግ አለብህ። ሁለተኛ የፖለቲካ ስራ መስራት አቅቶ ማሳመን አቅቶ ወንድምን አንድ ወንድም ሚሊሻ ብትገል እኮ አማራ ቂመኛ ነው ተመልሶ እንዲገላል እያለ እዚህ ጋር መጥቶ ይደሰኩ ካድሬ ከፊትህ የቆመው መሳሪያ ይዞ አንተን ፀጉርህን ሊያበጥርልህ አይደለም።
Okay፣ እንደዛ ከሆነ እሺ፣ ወንድምህን ከገደልክ መጨረሻ ላይ ምን ያህል ነው የምትቀረው? ማንንስ ነው ነፃ የምትወጣው? አንደኛ ቆይ፣ አንደኛ የምትከሷቸው የሚከሰሱ ሰዎች ብዛቱ ብአዴን ነው ይባላል። በሀሳብ ከተለየ squad ነው ይባላል። በሀሳብ ከተለየ ጥቁር አማራ ነው ይባላል። በሀሳብ ከተለየ Blue Cyber Army ነው ትላለ። በሀሳብ ከተለየ አፋድ ነው ትላለ።
በሀሳብ ከተለየ አፋጎ ነው ትላለህ። የሀሳብ ልዩነት ወደ መገዳደል ለምን ይወስዳል? በቃ አንተም አማራ ነህ እኔም አማራ ነኝ፣ በሀሳብ ልዩነቶቻችን ወንድማማቾች ነን ብለህ ያሸነፈውን እስኪ እናያለን ብለህ ለምንድን ነው የማታልፈው? በሀሳብ ከተለየው ጋር ሁሉ ደም የምትቃባ ከሆነ መጨረሻ ላይ ማንን ነው ነፃ የምታወጣው?
ይኸውልህ አሁን እኮ ቴዲ ትልቁ ችግር እኮ፣ እሺ ሰዓቴን ያዝልኝ please።
ሰዓቱን pause አድርጌዋለሁ፣ ችግር የለም፣ 3 ደቂቃ ነው።
ትልቁ ችግር እኮ ይኸውልህ ሰላማዊ ሀገር ሆኖ የፖለቲካ ጨዋታ የምትጫወት፣ 4 ኪሎ ቁጭ ለካፌ እየጠጣ የምትጫወት ቢሆን ኑሮ አንተ ያልካቸው እነዚህ ነገሮች ይሆናሉ። ለምንድን ነው በሀሳብ ማትስማሙት ብለህ ትሄዳለህ። ሜዳ ላይ ወርደህ መሳሪያ ይዘህ ግን እንዴት አድርገህ ነው በሀሳብ የምትሄደው? ንገረኝ እስኪ። የታጠቀ አካል አለ። Okay፣ የታጠቀው አካል የምንታገለው ይህን ስርዓት ነው፣ አንድ እንሁን ብሎ ይጠይቃል። ተስማማለህ። Agreement ኦች አሉ፣ ንግግሮች አሉ። ሳትስማማ ስቀር ደግሞ እስከምንስማማ ድረስ ባለበት ቀጥል ብለህ ትቀጥላለህ። ያለው አማራጭ ይሄ ነው። ባለበት ጥይት ሳትተኳኮስ በዚህ መልኩ እንድንቀጥል፣ ችግሮቻችን ለመፍታት ደግሞ የተገናኘን እንወያይ የሚል እድሎችን ፈጥሮ ነው ያለው። አሁን ያለው ትግል ይሄ ነው። አንዳንዶቹ መጥቶ የተጣላ ነው ምናምን ይላል። አንድ ፋኖ group ፈጥሮ በብርጌድ ደረጃ በሻለቃ ደረጃ የተታኮሰ ፋኖ አታገኝም፣ የለም። ግለሰቦች ችግሮች ሊኖሩ ይችላሉ። ይሄንን ግዙፍ እንቅስቃሴ smooth አድርገውት ልክ እንደዚህ እንደ ጦጣ ከዛፍ ዛፍ እየተሸጋገረ የሚሄድ አስመስለው የሚናገሩ ሰዎች ልምድ የሌላችሁ ናችሁ። እዚህ ጋር እዚህ አንዳንዶቹ ድስት የሚጠርጉት ካድሬዎች እንደሚሉት አይደለም፣ አይደለም። ኬክ እየበላ ማውራት አይደለም። ምድር ላይ ያለው ሁኔታ የሰው ልጅ ደም ነው እዛ ጋር እየፈሰሰ ያለውና እሱን ለማጠናከር Okay።
አንዴ ቃል
ስለዚህ ይሄንን ለማድረግ እዚህ ወንድሞች መታችሁ ስለ አማራ ስታወሩ የአማራ ትግልን ክብር በጠበቀ መሆን መቻል አለበት። ሁሉ ዋጋ ሳንከፍል ድል ልናመጣ አንችልም። ዋጋ ከፍለን ነው የምናመጣው። አልጋ በአልጋ የሚባል ትግል የለም። የገጠመን ችግር ከባድ ነው። ይሄን ከባድ ችግር ጠንካሮች ሆነን ነው መታገል ያለብን ነው። ይሄ ዝም ብሎ እየተልፈሰፈሰ መጥተህ የአብይ አህመድን ጀርባ ልታክ መሞከር ይሄ በፍጹም ሊሆን አይችልም። ማህበረሰቡ ችግር ገጥሞኛል ካለ የአማራ ማህበረሰብ እየታገለ ነው፣ ይታገላል፣ ይቀጥላል። ገና ትግሉ ማሸነፍ እስክንችል ድረስ፣ ይሄን ስርዓት ማስወገድ እስክንችል ድረስ እንቀጥላለን። ስለዚህ ይሄ ትግል እንዲሁ ዝም ብሎ ኬክ ቆርሰህ የምትሰናባበት ትግል አይደለም። አንድ መጥቶ አንድ ካድሬ መጥቶ ስላወራ የሚብረከረክ ትግል የለም። እዚህ ጋር በየሰፈሩ የተኮለኮለውና አብይ አህመድ እነታከለ ኦማ የሚቀልቡት አካል መጥቶ ስለ አማራ ሊያወራ ከሻቢያ ጋር ከወያኔ ጋር ሊለን አይችልም። ማንም ሊመክረን አይችልም። በዚህ ትግል ውስጥ መደገፍ ትችል ትሆናለህ፣ ትግሉን ግን መምራት አትችልም። ትግሉን ግን አንተ ፊት ቆመህ ልታጠፋውም ልታዳክመውም አትችልም። እያንዳንዱ እንኳን
የአማራን ትግል መምራት ያለበት ማን ነው?
አማራ፣ አማራ።
አማራ።
Yes.
እሺ፣ እንዴት ነው የምትለየው አማራ?
አማራ መለየው በጣም ብዙ መስፈርቶች አሉ። ምድር ላይ ያለው ወንድሞች አሉ። ማጣሪያው እዛ ጋር ነው ያለው፣ ወንፊቱ እዛ ነው ያለው። የትግል ጽናቱ፣ የአመራር ብቃቱ፣ ችሎታው፣ ለአማራነት የሚከፍለው ዋጋ አማራ ያስብለዋል።
እሺ፣ ከክልል ውጭ የተወለዱ አማራዎች ወይ በእናቱ ወይ በአባቱ ከአማራ እናት ወይ ከአማራ አባት የተወለደ ትግሉን መምራት ይችላል አይችልም?
አማሮች እስከሆኑ ድረስ ለምን አይመሩም? ብቃታ ትግል መምራት እኮ አማራ ስለሆንክ አይደለም እኮ ትግሉ የሚመራው፣ በትግሉ የሚኖረው አስተዋጽኦ እኮ ነው መታየት ያለበት።
አይ፣ አማራዎች ነው መምራት ያለባቸው ስላልከኝ ነው።
That's why አማራ ነው መምራት ያለበት of course፣ ግን አማራ ሆኖ ግን በትግሉ ያለው አስተዋጽኦ ነው እኮ ለትግል ለመሪነት የሚያበቃው።
ስለዚህ አንተ በአንተ definition አንድ ሰው አማራ የሚሆነው እንዴት ምን ምን ሲያሟላ ነው?
አማራ የሚባል ነገር ፈጣሪ የሰጠው ስያሜ አለ። አሁን ያለውን የአማራን ችግር ተረድቶ ለአማራ ሕዝብ ቆሞ የሚታገል ራሱን የሚሰጥ አማራ አማራ ይባላል። አማራ ይባላል። ይሄ በኬክ የሚቆርሰው በየቦታው የተኮለኮለው በእነ አብይ አህመድ የተደራጀው አካል እሱ አይደለም አማራ ይባላል። ለአማራው ገበሬ የቆመ ከአማራ ገበሬ ጋር አብሮ የሚፋለም አሁን የአማራ ነጻነት ዋጋ የሚከፍል ነው አማራ ማለት። እሱ ላይ ነው እንግዲህ ማንደራደረው። ይሄንን እኛ እያልን ያለ ነው። ይሄን እኛ እንታገላለን።
እሱ ላይ ራሱ ግልጽ የሆነ definition አለማስቀመጣችሁ አሁን ላላችሁበት ውጥንቅጥ ውስጥ ከቷችኋል። ምክንያቱም
ቴዲ ከይቅርታ ጋር ውጥንቅጥ ውስጥ አልገባንም። ውጥንቅጥ ውስጥ አልገባንም። ይኸውልህ ይሄ ትግል ከባድ ትግል ነው። ስርዓቱ በማይመቸው መልኩ ነው የምንሄደው እኛ።
No, point ኤ አሁን አማራ ነው ስትሉ ለምሳሌ አንድ ሰው አማራ ነኝ ብሎ እንዲመጣ ምን ምን ማሟላት አለበት? ይህንን clearly ስታስቀምጡ አንደኛው አጥንት ጉልጥምት ነው አማራነት ይላል። አንደኛው በእናትህ ተወልደ በሌላ በአባትህ ለሌላ ብሔር ተወላጅ ከሆንክ አማራ አይደለም qualify አታደርግም ይላል። አንደኛው as long as የኛን cause ከደገፍክና ከኛ ጋር አብረህ ከሞትክ አማራ ነህ ይላል። አሁን ዝብርቅርቅ ያለ ነገር ነው። አማራ ነኝ ብሎ አንድ ሰው እዚህ ትግል ውስጥ እንዲገባ መስፈርቱ ምንድን ነው?
ይሄ ነው ማስቀመጥ ያለባችሁ መጀመሪያ ከ very first ግን በቃ ይሄ ነው ማድረግ ያለባችሁ ብዬ ማሰብ።
ይሄ እኮ አልኩ እኮ በትግሉ ዲሲፕሊን ውስጥ፣ በትግሉ ውስጥ ያሉ ተሳታፊ ሰዎች እኮ መስፈርታቸው ይሄ ነው። አንደኛ አማራ፣ አሁን ቅድም አንድ ወንድም ምን ብሏል መሰለህ? የሆነ ጎንደር ውስጥ አንድ ወረዳ ውስጥ ጠርቷል አይደለ? ራሱን ሀቀኛ አማራ ነኝ ለማስባል እዛ ወረዳ ውስጥ ተወልጃለሁ ብሎ ተናገረ። Okay፣ አማራ ነው እዛ ወረዳ ውስጥ ያለው ብለን እንውሰደው። አስተሳሰቡ ግን አማራ አይደለም። አስተሳሰቡ ግን ብልጽግና ነው። አስተሳሰቡ ግን የአማራን ሕዝብ ጥቅም ለባርነት የሚዳርግ ነው። የአማራን ሕዝብ ትግል ያንቋሸሸ ያዳከመ አስተሳሰብ ነው። ይሄን እንዴት አድርገን አማራ ነው?
ይሄ አንድ ሰው የአማራ ህዝብ ሊያሸንፍ የሚችለው በ civil disobedience ወይም ደግሞ በህዝባዊ እምቢተኝነት ነው እንጂ በጦርነት አይደለም ቢል አማራ ነው አማራ አይደለም?
Okay፣ እዚህ እሱ እኮ አንድ የትግል ስልት ነው እኮ ህዝባዊ
መታኮስ የለብንም፣ መታኮስ የለብንም። በእጃችን ያሉ ልዩ ልዩ ነገሮች አሉ፣ እነሱን መጠቀም አለብን። ልዩ ልዩ ስል ሚዲያው አለ፣ ምኑ ኪነ ጥበቡ፣ ብዙ ነገሮችን combine አድርገን አመፅ በማነሳሳት በሰላማዊ መንገድ ከፈለግን 4 ኪሎ ከፈለግን መንግስት መቀየር እንችላለን። ያ ደግሞ potential ኡ አለን ብሎ ሀሳብ ቢያቀርብ መታኮስ ግን የለብንም በፍጹም ቢል አማራ ነው ወይስ አማራ አይደለም?
ይኸውልህ እሱንን አንድ ሻለቃ ማን ነበር ስሙ? አሁን ህዝባዊ ግንባሩ ጋር ያለው ሰውዬ አንድ ቀን እንደዚህ ተወያይተን ስንወያይ አይ ከሆነ group ውስጥ ነበረና በቃ አማራ የፖለቲካ ድርጅት አያስፈልገውም፣ ህዝባዊ ንቅናቄ አድርገን ይሄን ስርዓት እንጥለዋለን አለ። Okay፣ ህዝባዊ ንቅናቄ አድርገን የምጥለው አማራ ባልተደራጀበት ሁኔታ ላይ ብልጣብልጦች ተመልሰው ወደ ስልጣን ይዙና አማራን ሁለተኛና ሶስተኛ አድርገው እንደገና ይገዙታል አልነው። በዚህ አልስማማም ብሎ ከ group ኣችን ወጣ። በወጣ በአራተኛ ወሩ ግን የህዝባዊ ግንባር ተወካይ ሆኖ መጣ። ትናንትና ያስፈልገው ማለት ሻለቃ ዳዊት ትናንትና ያስፈልገው ወይ የአማራ ድርጅት አላልክም ወይ?
ሻለቃ ዳዊት።
አሁን ተመልሰህ ህዝባዊ ግንባር ነው የሰጣት። አይ እስክንድር ስለማከብረው እሱ ስለመረጠኝ አለ። እንዲህ አይነት ፈተና ነው የገጠመን ቴዲ። እንዲህ አይነት ነገር ሲፈልጉ አማራ መታገል አለበት በጉልበቱ ይሉና ሲፈልጉ ደግሞ በህዝባዊ ንቅናቄ እናድርገው ይሉሃል። አማራን የሚያዘናጋ
እኮ እኔ እኮ እሱ ነው። አሁን አማራዎች ተሰብስበው ይቀመጡ ወይም ደግሞ ለአማራዊ ጥሪ ሲተላለፍ አንድ ሰው okay ጥሪያችሁን ሰምቶ okay በዚህ በዚህ definition መሰረት አማራ ነኝ ብሎ እንዲመጣ ያስቀመጣችሁት ምንድን ነው? አንድ ሰው አማራ ነህ ተብሎ አማራ ትግል ውስጥ እንዲገባና advocacy ም ከሆነ advocacy፣ መዋጋትም ካለበት እንዲዋጋ፣ ለስልጣን መወዳደር ካለበት ለስልጣን እንዲወዳደር ቁርጡን እንዲያውቅ ያስቀመጣችሁት clear cut የሆነ definition አለ ወይ?
አሁን እኮ እያልኩ እኮ ነው። አሁን እኮ እኔን እኮ አልቀበለኝ አልክ እንጂ ይኸውልህ ትግሉ መመዘኛው ብያለሁ። አማራ ታግለን ካላሸነፍን ዘራችን ሊጠፋ ነው የሚለው ተሰምሯል። ስለዚህ የምንታገለው ሰዎች ደግሞ ይሄን የአማራን አስተሳሰብ ተቀብለን የምንታገል ከሆነ ሶማሌ ተወለድክ፣ ጅጅጋ ተወለድክ፣ የትም ተወለድክ አማራ ነኝ ብለህ በዚህ ትግል ውስጥ ከተሳተፍክ ድረስ ከልካይ የለውም። በአማርነቱ በጽናት የሚታገል፣ ከግብ ለሚያደርስ የሚታገል ከሆነ ብቃቱና ችሎታው እየታየ ስራዎች ይሰራል።
ስለዚህ ከክልሉ ውጭ በአንተ definition፣ በአንተ ብቻ ነው፣ ከክልሉ ውጭ የተወለዱ አማራዎችም እዚህ ትግል ውስጥ ትግሉን እስከደገፉ አማራዎች ናቸው መግባት አለባቸው።
Definitely አማሮች ናቸው አመራሩ ይሆናሉ። ወደ ትግሉ የተቀላቀሉ ማለት አሉ እኮ ወጣቶች ከኢትዮጵያ corner ሁሉ እየመጡ።
እሺ፣ አይ ይሄን የምጠይቅህ አጥንትና ደም ነው ደግሞ የሚሉ ስላሉ ነው።
አማራ ነው እኮ አጥንትና ደግሞ የት ነው? ጅጅጋ ስለተወለደ ይለያል እንዴ አማራ?
No፣ በእናትህም በአባትህም አማራ፣ ንጹህ አማራ መሆን መቻል አለብህ የሚሉም ስላሉ ነው።
ይሄንን ያመጣ ነው ይኸውልህ፣ ይሄንን ያመጣ ነው የአመራር መስፈርቶች አሉ። አንድ ሰው እኮ ዝም ብለህ አመራር ስታደርገው መስፈርት አለው። በትግሉ ላይ ያለው አስተዋጽኦ፣ የትግሉ ልምዱ፣ ብቃቱ፣ አመራሩ፣ ችሎታው ይታይና መስፈርቱ ደግሞ ከዚህ በፊት ስለተሸወድን ነው። አማራ ያልሆኑ ሰዎች በአማራ ትግል ውስጥ ገብተው የአማራን ሕዝብ ለስቃይ ስለዳረጉት እሱና ለመድገም correction መውሰድ ስላለብን ነው። ስለዚህ አማራነት እናረጋግጣለን፣ ጽናቱና ያለን የትግል ብቃቱና ያለን መመዘኛ ይሄ ነው። ዋጋ መክፈሉና ያለን።
እሺ፣ እኔ ብሔር ብሔረሰቦች ብቻ እኔ እንጃ። እስኪ sample ግን እሺ አሳዩን። እሺ ኦሮሞዎች ንጹህ የኦሮሞ ደም ይሄ ነው የምትሉትን አሳዩን። ላቦራቶሪ ያስቀምጡና እንወቀው። አማራዎች ንጹህ የአማራ ደም ይሄ ነው። ስልጤዎች፣ ጉራጌዎች፣ ትግራዮች አጥንት ደም ምናምን ትላላችሁ። እስኪ አሳዩን፣ የእናንተ ደም የትኛው ነው? ያልተቀላቀላችሁ አላችሁ፣ ያልተጋባን ያልተዋለድን የለንም። እና እኔ እኮ ግራ ስለገባኝ ነው። ቤት ይከፍታሉ እዛ ጋር ትግላችን ውስጥ መግባት ያለበት ንጹህ አማራ ነው። ቴዲ አትበጥብጥ፣ በአጥንቱም በደሙም። እሺ አጥንታችሁን ደማችሁን አሳዩን። ብሔር ብሔረሰቡ ጥሪ አቅርብ ያለው ምንድን ነው? ኦሮሞ ደማችሁ ምን pink ነው ደማችሁ? አማራዎች ደማችሁ ምን ቢጫ ነው? ስልጤዎች ደማችሁ ምንድን ነው? Orange ነው ከሆነ ቢያንስ okay፣ የተወጋ ደም orange ነው። Okay፣ ወደ ስልጤ ሂድ። ቢጫ ነው ወደ ኦሮሞ፣ pink ነው እየተወጋ ወደ አማራ ይባላል። Easy።
የወለጋ ተራሮችና ዛፎች ይመሰክራሉ። የአማራ ደም በአማራ ደም የበቀሉት ይናገራሉ።
Thank you ዩናይትድ አማራ፣ ዞሬ እመጣለሁ ወደ አንተ። እሺ thank you ወንድሜ። ልዕልና ወደ አንቺ ልምጣ።
ሰላም ቴዲሻ፣ ይሰማል?
አለው። የዲያስፖራው ተሳትፎ እየበጠበጠ እንደፈለግነው መጓዝ አልቻልንም ይላል የዘመነ ካሴ ንግግር። እሱን አስመልክቶ ነው ንግግር እያደረግኩ ያለሁት። ለመሆኑ አማራ ትግል ውስጥ በተለይ ከሀገር ውጭ ያሉ ዲያስፖራዊ ተሳትፎ ምን ያህል ነው? እነዚህንስ ማስታገስ ለምንድን ነው የከበዳችሁ? በአጠቃላይ የዲያስፖራውን ተሳትፎ በአማራ ፖለቲካ ውስጥ እንዴት ነው የምታዩ? 2 ዓመት ሆኖታል የአማራ ፋኖ ትግል። አጠቃላይ ትግሉም ያለበትን ሁኔታ እንድትነግሪኝ ነው። 8 ደቂቃ አለሽ።
Okay, thank you። ለእኔ ቴዲ፣ የአማራ ትግል ስቃይ እየተሰቃየ የህዝብ ያለበት ምክንያት እዚህ ዲያስፖራ ባለ arrogancy ነው። ድንቁርና፣ arrogancy። እኛ ብቻ ነን የምናውቀው፣ እኛ ነን መሪዎቹ፣ እኛ ነን እንደዚህ ማድረግ ያለብን፣ እኛ የተሻልን አማራ ነን ከሚል አንጻር ነው የሚጀመረው ትልቁ problem ማለት ነው። ምክንያቱም አማራ የሆነ ሰው anybody ነው የምነግርህ የህዝቡን ጥቅም የህዝቡን interest አሳልፎ ይሰጣል ብዬ የምለው ሰው አለ ብዬ አላምንም፣ የተሸጥክ ባንዳ ካልሆንክ በስተቀር። የፈለገ ብትለኝ ደግሞ የህዝቡን በሚያስቅ ሁኔታ የአማራ ጥያቄዎች ላይ ምንም ልዩነት የለኝም እነዚህ ሰዎች ጋር። አማራ ጥያቄ ያለው፣ የ political ጥያቄ ያለው፣ የህልውና በ political ምክንያት በ40 ዓመታት ውስጥ በትርክት ውስጥ የኢኮኖሚ ጥያቄ በጠቅላላ ምንም ምንም basically እኔ እንትን አካሄዱ ሊሆን ይችላል እንጂ ከነዚህ ሰዎች ጋር ልዩነት አለኝ ብዬ አላምንም። በብዛት ነው የምነግርህ። ሁሉንም ልል አልችልም። አማሮች አልሆኑ አሉ ብዬ ትግል ውስጥ ስላሉ ማለት ነው። እነዚህ አሁን ግን አሁን ከዚህ በፊት እኔ በፊት እንደተነገረው አይነት ግን እንደዛ አይነት ሰው ቢመጣስ ለእኔ የምር ይጠቅመኛል ብዬ ነው ማስበው። እኔ ያልኩት ብቻ ነው ልክ የህዝቡ በተለይ political understand የማያደርገው ህዝብ ምን እንደሚፈልግና ምን እንትን እንደሚል እንኳን ለመስማት compassion እንኳን የሌለው ኃይል በፍጹም ስልጣን ላይ እንዲመጣ አልፈልግም። በግልጹ ነው የምናገረው። እኔ አንደኛ ህዝቤ በጣም diverse የሆነ ህዝብ ነው። የተለያየ አመለካከት አለው። አይደለም 40-50 ሚሊዮን ህዝብ ቴዲ፣ 5-6 ሚሊዮን ህዝብ የትግራይን ህዝብ አንድ ማድረግ አልተቻለም። አይደለም 40-50 ሚሊዮን ህዝብ በተለያየ አቅጣጫ በተለያየ አመለካከት as long as የአማራን interest የአማራን ጥቅምና እንትን አሳልፈህ የማትሰጥ ከሆነ ያንን accept ማድረግ አለብህ። ወደድክም ጠላህም ብታጣጥለው ምን ብትለው ተቆማመ የሚያጣጥሏቸው ሚሊሻዎች not because of ደሞዝ ስለተከፈላቸው ብቻ አይደለም በዚህ ጦርነት ውስጥ የገቡ። አንዋጋም ቴዲ፣ አንዋጋም ወንድሞቻችን ብለው እኮ ቁጭ ብለው ነበር እኮ። ከነሱ ጋር አንዋጋም ብለው መተኳኮስ እንኳን ነው የምነግርህ። ያን ያህል የደረሱ ሰዎች አሁን እዚህ ላለበት ደረጃ ሲደርሱ በአንድ side ብቻ በአንድ side ባን እንትን ተላላኪ የመንግስት እንትን እያልክ በተረት ተረት ብትፈጥረው ይሄን ነገር solve አታደርገው። ችግሩ የት ጋ ነው ነው የፈለገ ብትለኝ በዚህ አይነት ልዩነት solve ልታደርገው አትችልም። Political difference ይኖርህ፣ አንተ መደራጀት አቅቶ ድርጅት የሚባል ነገር መፍጠር አቅቶ ያለውን ተቋም ይፍረስ ስትለኝ አንተ በሰይጣን የተላክ ወይንም ባንዳ ነህ። ይሄ ህዝብ ያለበትን political ጠላት በደንብ ጠንቅቄ አውቃለሁ። የፈለገ ብትለኝ ለዛ ህዝብ ለጅብ ይሄን ህዝብ አሳልፈሽ ስጪው እያልከኝ ያሉትን ጥላቸው at least እንዴት መደራጀት እንኳን መዋቅር እንኳን አቅቶ ያሉትም እንትን ይበል ትላለህ። እኔም እኮ the same way ነው የምነግርህ። አማራ Special Force ሲፈርስ the same way react አድርጌያለሁ። ያለውን ነገር ግን ሳይ በጠቅላላ ኧረ ተው ይሄ ነገር የእንትን ነው፣ ኧረ ተው ወንድማማች ነው የሚገዳደለው፣ ይሄ ነገር እየተባባሰ ነው የሚመጣው። መናገር እንኳን boldly የጀመርኩት አማራ ክልል ውስጥ ህዝብ መገደል ሲጀምር ነው። ወለጋ ላይ ተናገርኩኝ። የገዛ ህዝቤ ውስጥ ዋናው ውስጥ ሆኖ ሲገደል ሳይ ዝም እንድል ነበረ። ስለ ወለጋ የተናገርኩኝ አማራ ክልል ላይ ሲሆን ለምንድን ነው የማልናገረው? እውነተኛ ለህዝብ ያሰበ አንደኛ ትክክል እንኳን የሚያስቀኝ ነገር ሌላው ምን እንደሆነ ታውቃለህ? አንድ ቀን responsibility ሲወስዱ አይቻቸው አላውቅም። ሁሌ ብአዴን፣ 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 ብአዴን። What about you? ሚስጥር የሚባል ነገር እንኳን የላቸውም እኮ ቴዲ። ታዲያ ይሄንን ይዘነው ህዝቡን ገደል ይዘን ለመክተት በእነሱ በኩል የሚሄደው
እኮ ሚስጥር፣ እሺ፣ ሚስጥር እንዴት ይጠብቁ? ለምሳሌ
አንደኛ ground ላይ ያለውን ነገር በመጀመሪያ ደረጃ ground ላይ ላለው ነገር መተው መቻል አለበት። ምክንያቱም ችግሩ ቴዲ it's too late።
No፣ እሱ እኮ ሳይሆን አሁን ሌላው okay፣ ሌላው ወይ በትግረኛ ያወራል፣ ወይ በኦሮምኛ ያወራል፣ ወይ በስልጠኛ ያወራል። አሁን ቴሌግራም ላይ ትላንትና መጠይቅ አዘጋጅቼላቸው ነበር። አንድ ሁለት ልጆች በውስጥ ብናወራው ይሻላል አሉ። በውስጥ እሺ ያውሩት ወይም በውስጥ ተነጋገሩበት ብትያቸው ኦሮሞውም ስልጤውም ትግራዩም ይገባል። አንደኛ ማነቆ የሆነባቸው ቋንቋ ነው።
የአማራ ፖለቲካ ለእኔ
ቋንቋ ነው ችግር የሆነባቸው።
ለእኔ የአማራ ፖለቲካ፣ አዎ፣ not only that፣ ለዛ ነው የምልህ የአማራ ፖለቲካ ግልጽ ነው መሆን ያለበት ብዬ ነው ማምነው እኔ።
እሺ፣ ምንድን ነው መሆን ያለበት?
እንደ sugar coat Sugar code አያስፈልገውም።
ወጥ የሆነ አደረጃጀት
Sugar code በ code የምታወራው ፖለቲካ ሊሆን አይችልም። ምክንያቱም ቋንቋ ሁሉም ያወራዋል፣ ሁሉም ቋንቋውን ይናገረዋል። ስለዚህ
ወጥ የሆነ አደረጃጀት እንዴት ነው መፍጠር የሚችሉት? ወጥ የሆነ አደረጃጀት አሁን ቅድም ዘመነ ካሴ ያስቀመጠ
ወጥ የሆነ ይኸውልህ አሁን ባለው እኔ when it comes to ተቋም ቴዲ፣ አሜሪካ ላይ ምን ተቋም እንዴት create እንደሚደረግ በደንብ ጠንቅቄ አውቃለሁ።
መፍጠር የሚችሉት
አሁን ባለው አንድ ተቋም ለመፍጠር ምን ያህል miracle እንደሚያስፈልጋቸው አውቃለሁ። ምክንያቱም አንድ ሊሆን አይችልም። አንድ ላይ build አድርገህ create ካላረግከው ሊሆን አይችልም። ከመጀመሪያው ነው የምነግርህ። ከመጀመሪያው ተቋሙን ከስር መሰረቱ ጀምሮ build up ስታረገውና የተለያየ ኃይልን አንድ ላይ ስታመጣው completely different interest ያላቸው ሰዎች ስላሉ እነሱ ናቸው የሚበጠብጡት። Different interest ያላቸው ነው የሚበጠብጧቸው ያሉት right now። ምክንያቱም እኔ እያየሁት ያሉት አንደኛ የአማራን ኃይል ለመጠቀም የሚፈልግ ለራሱ interest የሚፈልገው ጎረቤት አለ፣ የ TPLF አለ፣ በ Ethiopianist group ላይ ያለ አለ። ያ የፈለገ ብትለኝ በእነሱ በሚፈልጉት ካልሄዱ በስተቀር ሁሌ እንደሚበጠብጧቸው የታወቀ ነው። ምክንያቱም ከስር መሰረቱ የአማራ ላይ ብቻ focus አድርጎ ይሄ ነገር build አልተደረገም። ያ ደግሞ is always gonna hold it still ከስር መሰረቱ መስተካከል መቻል አለበት። ያንን ካልተስተካከለ ለህዝቡ ጠንቅ ነው የሚሆነው፣ እየባሰ ነው የሚመጣው። ይሄ አሁን ሰሞኑን የምንሰማው ጎጃም ላይ እየተፈጠረ ያለው ነገር፣ ወሎ ላይ እየተፈጠረ ያለው ነገር እየተባባሰ ነው የሚመጣው፣ አውቀዋለሁ። ያንን ደግሞ እነዚህ ሰዎች ቢሞቱ admit እንኳን የራሳቸውን ነገር ለመሸፋፈን ቢሞቱ admit እንኳን አያረጉም። ስህተትን የሰው ልጅ እኮ ስህተትን እኮ ስህተት ብለህ correct ማድረግ ትችላለህ ቴዲ። እነዚህ ሰዎች they don't take responsibility። ሁሌ አንድ side ነው ብቻ ነው፣ እንደዚህ አድርገው ነው፣ እንደዚህ ነው ነው የሚሉት። That means በውስጥ ያለውን ካላጠራ ችግሩ እዛ ጋ ነው። ለአማራ ነው ብለህ ካልከኝ እኔ በአማራ interest፣ በአማራ ጥያቄ anything ልደራደር አልችልም። የአማራን በጠቅላላ በነፈት አሳልፌ ልሰጥ አልችልም። አገሬን ደግሞ እወዳለሁ። ዩ ካንት ቴል ሚ አገሬን ጥይ ልትለኝ አትችልም። ያንን በተለየ መንገድ እንዴ አንተም እሺ አካሄዳችን በዚህ ይሁን፣ አንተ አካሄድ በዚህ ይሁን፣ ግን እኔ እናንተን የሚያገናኘን ነገር ይሄ መስመር አለ፣ እዛ ላይ አብረን እንትን እንበል ብለህ ብትል እኮ እሺ ይለዋል። ግን በውስጡ በጣም የተለያዩ ኃይሎች አሉ። ያንን admit ማድረግ ካልቻሉ በተለይ experience አለን ብለው የሚሉ ነው የምነግርህ። በፖለቲካው ላይ experience አለን ብለው በ ego ብቻ የሚራመዱ ሰዎች፣ በጀርባ በ social media ጀርባ ያሉ ሰዎች ego ኣቸውን on the side ማስቀመጥ ካልቻሉ ህዝባችን አደጋ ላይ ነው። በግልጹ የምነግርህ ያንን ነው። ቴዲ መልሳለሁ። Thank you.
Thank you, thank you ልዕልና። ሀሳቧ ከእናንተ ጋር ስለተቃረነ አማራነቷን እንድትነፍጉት አይገባም። ያውም በቪዲዮ የምትታይ ናት። መልኳ የሚታይ፣ ቁመናዋ የሚታወቅ፣ ድምጿን የምታውቁ ነው። ማትዳብሰውን ማትጨብጠውን ሁሉ አማራ ነኝ ሲሉ እንኳን ተቀበለኳል አይደል? የምትታይ ልጅ ናት። አማራ አይደለችም።
ፎቶዋን ያዝና እቺ ልጅ ማናት ብላችሁ ጠይቁ። የሚዳቆ profile picture ያደረገውን አማራ ነው ብለህ የተቀበልክ የተሸለምክ አይደል የምትኖረው? የሰው እንኳን profile ማያስቀምጡ አንዳንዶች። ስለዚህ ይሄም አንዱ ችግር ይመስለኛል። የተለየ ሀሳብ ያላቸው አማራዎችን እስኪ አድምጧቸው፣ እስኪ አድምጧቸው። ከአንተ የተለየ እሳቤ ካለ okay ወንድሜ በዚህ መንገድ አላየሁትም፣ እስኪ በዚህ መንገድ ግን ለማየት ሞክራለሁ። አለቀ። ሀሳብ ስለተቃረነ አማራነቱን ትገፋለህ እንዴ? አማራነቱን ደግሞ ስትገፍ እሱም ደግሞ አንተን ይገፋል። መጨረሻ ላይ ምን ይሆናል መሰላችሁ? አማራነታቸውን ስትገፉ that's why እኮ ወደ ጎጥ ውስጥ የምትገቡት ለመሰላችሁ ሰዎች ስትገፏቸው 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 እልህ ይዛቸውና okay ከየት እንደመጣው ላሳየ፣ okay እንግዲያውስ ተዘጋጅተሃል፣ ወደ ጎጤ ገብቼ እላለሁ፣ ከዚህ ነው የወጣሁት ይላል። That's why ወደ ጎጥ ሰዎች የሚገቡት። የሀሳብ ልዩነትን አለማስተናገድ ራሱ አንዱ ትልቅ ችግር ይመስለኛል። እሺ thank you ልዕልና። ከዛ ከልዕልና አንድ የሳይበር ፋኖ ልስማና ወደ ግሬት ኢትዮጵያ እመጣለሁ። ሳይበር ፋኖ 8 ደቂቃ አለ ወንድሜ።
Okay, thank you ቴዲ። ፕሮግራሙ ጥሩ ነው፣ ግን ሰዎቹ ባይቀላቀሉበት የሚል የመጀመሪያ እንትን ነው የምሰጠው። ከዛ ቀጥሎ ያሉት ነገሮች
ማን ነው የተቀላቀለው? የተቀላቀለው ማን ነው?
አይ ቅድም መጀመሪያ ላይ እኔ ከመግባቴ በፊት ማብራሪያ ስሰጥ የነበረ ሰው okay፣ እንለፈው በቃ comment ላይ ላለ ሰው መልእክት
እኔ guys፣ እኔ ለምክንያት እንዳትመቹ አድርጌ ነው የምለቃችሁ። ምንም አይነት ምንም ብትል 100% እዚህ ውስጥ ያላችሁ አማራዎች ነው። ባለፈው ሳምንት ከኦሮሞዎች ጋር ነበር ውይይት ያደረኩት ከኦሮሞ ልጆች ጋር። አሁን ቴሌግራም ላይ ጽፌላችሁ አማራዎች ነው ብዬ ይሄው አማራዎች ናቸው። ካልሆኑ በማስረጃ አይደለም እከሌን አስወርደው በልልኝ። እሺ።
Okay፣ ለ comment እንተው ያልኩ ለዛ ነው። በነገራችን ላይ ተናገራችሁ ስትወርዱና ከመናገራችሁ ጎን ለጎን ከታች ላይ comment የሚቀመጠውን እንደ ግብአትም ይሆናል። እኔ ማን ነኝ የሚለውን ሁላችንም እንደ feedback እንውሰደው። ያው ስድብም ምስጋናም ሊኖር ስለሚችል በዛው ልክ እንውሰደው። ተቀባይነታችን ሀሳባችን ይሸጣል አይሸጥም የሚለውን በትግሉ ዘንድም በዛው መመዘን እንችላለን። ከዛ ቀጥዬ ግን ምናልባት በተሰጠው መግለጫ ዙሪያ ላይ ነው ቴዲ የምታጠነጥነው ይመስለኛል። እና ትግላችን አንተም እንደምታውቀው armed struggle ነው፣ የትጥቅ ትግል ነው። ትግል ሁለት አይነት መልኩ ማየት እንችላለን እና ሰላማዊ ትግል እና የትጥቅ ትግል አለ። መደቡ የትጥቅ ትግል ነው። ስለዚህ የሰላማዊ ትግል ባህሪን የፖለቲካ narration ን copy አድርገህ የትጥቅ ትግል ላይ ልታመጣው አትችልም። መሪዎች ግን የሰላማዊ ትግልንም የትጥቅ ትግልንም አቅም የተላበሱ ሊሆኑ ስለሚችሉ በአንጻራዊነት ትግሉን ሲያብራሩና promote ሲያደርጉ ሁለቱን የተላበሰ ማብራሪያ ይሰጣሉ። በዛ ልክ ብናየው more አሪፍ ነው። የትጥቅ ትግልን መሰረት አድርገን የሰላማዊ ትግል ባህሪን አምጥተን የምንተነትን ከሆነ በሰላማዊ ትግል ወቅት ላይ መታየት ያለበትን ባህሪ፣ ዲፕሎማሲ፣ አንድ መሆን፣ ቁጭ ብሎ መነጋገር ምናምን የሚለው ነገር በየ5 ዓመቱ ወይም በየ4 ዓመቱ እንደ ምርጫ ፕሮግራም እየመጣ ሪፎርም እየተደረገ እየተስተካከለ የሚመጣ ትግል አለመሆኑን underline ማድረግ መቻል አለብን። መደቡ የትጥቅ ትግል ነው። በትጥቅ ትግል ወቅት ደግሞ ሊያጋጥሉ የሚችሉ፣ በየጊዜው እየተፈራረቁ ሊያጋጥሙ የሚችሉ በባህሪው የትጥቅ ትግል የሚያመጣቸው ፈተናዎች አሉ መሀል ላይ። እነዚህን ችግሮች ነው እየተቋቋምን አሁን ያለንበት ደረጃ ላይ ያለ ነውና ትግሉ እያደገ ሲሄድ ፈተናዎቹን በዛ ልክ level ኣቸው እየተቀያየረ እየተቀያየረ ይመጣል። የጊዜ ቆይታው ምናልባት ገና ጅምር ነው እንጂ ቆየ ልንለው አንችልም። የአጭር ጊዜ ቆይታ ነው ያለው። ረዥምና ሰፋ ያለ coverage ያለው ድል ነው ያለው። አውራጃዊ አሰላለፍ ብለን የምናያቸው ለትግሉ ይጠቅማሉ እንጂ የሚጎዱ ሆኖ መታየት መቻል የለባቸው፣ ወይም የጎንዮሽ ትግል ያለ መስሎ እንዳይታይ። አብዛኞቻችን አሁን የጎንዮሽ ትግል ትግሉን የፈተነው ይመስለናል። አይደለም፣ የ interest group ኦች ትግል ነው። የ interest group ኦች በአንድም በሌላ መንገድ በሳይበር ሚዲያው በኩልም አሉ፣ መሬት ላይ ባለው በአውራጃዊ አሰላለፉ በኩልም አሉ። ስለዚህ አውራጃዊ አሰላለፉ ላይ ያለው የውስጥ ወይም የጎንዮሽ የትግላችን ትግል ሳይሆን የ interest group ኦች ፍላጎት የመጫንና ያለመጫን ነው። Interest group ኦች የሚታዩም የማይታዩም አሉ፣ የተገለጹም ያልተገለጹም አሉ። በተለይ ቅድም ቴዲም ስትገልጸው እንደነበረ interest group ኦች ብዙ ተከፋይ አክቲቪስቶች አሏቸው። መደበኛ ለዓላማቸው የሚታገሉ አክቲቪስቶች አሏቸው። እነዚህ ቡድኖችና ግለሰቦች በሚያመጡትና በሚዘሩት ልክ አይደለም ትግላችን ሊለካ የሚችለው። እውነተኛ ታጋዮች መሬት ላይ ነው ያሉ። አስፈላጊው ፈተና ሊፈትናቸው ይችላል። አስፈላጊውን ውይይት አድርገው solve ያደርጋሉ። ይህ የትግል ባህሪ ነው። አልቆለት የሚመጣ ትግል የለም። በትግል መካከል የሚያመጣውን ባህሪ በሙሉ solve እያደረግ በመሪዎች ብቃት መሰረት አሁን ያለበት ደረጃ ላይ ነው ያለው። ነገር ግን interest group ኦች በሙሉ 44 ብሎ የገለጻቸው በቁጥራቸው 44 አይሆኑም፣ ለማብራሪያ የተጠቀመበት ነው። ግን እነዚህን interest group ኦች በማወቅም ባለማወቅም ተሸክመዋቸው የሚንቀሳቀሱ ሰዎች ግለሰቦችም ሊኖሩ ይችላሉ። ትግሉ በባህሪውን ተሸክሟቸው ነው የሚሄደው። ትግሉ በባህሪው በተለይ ይቅርታ activism ኡ ላይ ስንመጣ
ጥያቄ ላንሳ። አሁን ትግሉ የእናንተ ነው አይደል? የትግሉ ባለቤቶች እናንተ ናችሁ። የእናንተ የሆነውን ትግል የእናንተ ያልሆኑ ሰዎች መጥተው ሲተነትኑ፣ የኔ ያልሆነውን ትግል አንዱ መጥቶ ሲተነትን ካየሁት ሁለት ሶስት አረፍተ ነገሩን ከሰማሁ በኋላ የከኛ ወዲያ አይደለም ምናምን እላለሁ። ወይ የራሴን ማጣራት አድርጋለሁ ወይ የሆነ line አለኝ። እንዴት መለየት ከበዳችሁ እናንተ? አማርኛ ነው የምታወሩት። የት እንደተወለዳችሁ ትግባባላችሁ፣ በስነ ልቦና ትግባባላችሁ። ሰዎች በዚህ ደረጃ infiltrate አድርገው ገብተው እስኪያምሷችሁ ድረስ በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ለምንድን ነው ይህንን ጠንካራ የሆነ አጥር መገንባት የከበዳችሁ? ለምንድን ነው?
Okay፣ ምናልባት ቴዲ frame አይደረግም። የ activism community ን frame አድርገህ ልትይዘው አትችልም። በባህሪው ቴዲ ጋር የሚመጣው ሰው እኔ ጋርም ሊመጣ ይችላል። እኔ ጋር የሚመጣ ሰው ቴዲ ጋርም ሊመጣ ይችላል። ይህ የሚሆነው ምንድነው? እንደ መድረክ አያያዝ እንደምትሸጠው ሀሳብ ነው። ከእውነት ያማሩ ውሸቶች ሊመጡ ይችላሉ። ስለዚህ በዚህ መካከል ለምሳሌ አንድ ላንሳል። ለረዥም ጊዜ cyber struggle ኡ ላይ እግሩን በጣም ሰዶ የማህበራዊ ሚዲያ ተከታዩ ትክክለኛ የሆነ information እንዳያገኝ፣ ትግሉ ላይ ትክክለኛ ያልሆነ አረዳድ እንዲኖረው የሚያደርግ ዋና አማራ የምንለው ስብስብ አለ። አሁን ከረዥም ጊዜ ካለሰለሰ ጥረት በኋላ ነው እያወቅን የመጣ ነው። አንደኛ ተከፋይ ነው። ሁለተኛ አስቦበት አልሞበት አንድን አካባቢ ወይንም በሆነ ሰዓት ላይ አንደኛውን አካባቢ እያስመሰለ ይመታል። ይህንን በምንድነው challenge ልታደርገው የምትችለው? አዎ እናነቃለን፣ እንሰራለን፣ protect ማድረግ ችለናል፣ ትግላችን መጠበቅ ችለናል። አስፈንጥረ ማስወጣት ግን ሳይበሩ ላይ አትችልም። ምክንያቱም platform በባህሪው አንተ እንድታስወጣው የሚከተለው ማህበረሰብ frame አድርገህ እዚህ እንዳትሄድ እንድትለው የሚያደርግ አይደለም። በተቻለን አቅም ግን የመረጃ
እሺ፣ እነሱን ደረሳችሁባቸው፣ አወቃቸዋቸው ከእናንተ ወገን እንዳልሆኑ። ከነሱ ፊቱን ወደ ሌላ ዞር ባደርግ፣ አሁን የፊቴን ዞር ባደርግ እና በአማራ ጉዳይ ተናገሩ ብል ጠንካራ ስብስብ የትኛው ነው?
በምን?
ለምሳሌ ዋና አማራዎች ማኒፌስቶ ቀርጸው አደረጃጀት ፈጥረው እስከ መሬት ድረስ እየረዱ እንዳሉ የሚታወቅ ነገር ነው። አንዳንዶቻችሁ የአማራ ልጆችም ገብታችሁ ከእነሱ ጋር ትወያያላችሁ። የተመዘገበ ድርጅት ነው ባሉበት ሀገር። ከነሱ በተቃራኒ ትክክለኛው የአማራ አደረጃጀት የአማራ ልጆች መምጣትና መስማት ያለባቸው እነዚህን ነው፣ ይሄን እሳቤ ነው የምትሏቸው አሉ። የትኞቹ ናቸው? እነሱን ከማጥፋት ጎን ለጎን okay፣ የእናንተ ሌላው አማራጭ አለ፣ ሌላው ይሄኛው ነው ትክክለኛው አማራ አደረጃጀት የምትለው አለ።
ምናልባት በ journalist ደረጃ promote የሚያደርጉ journalist ኦች አሉ። በ activism ደረጃ ግን መሰብሰብ ያልተቻለበት ምክንያት የ interest group ኦች የመከፋፈል ስራ ስለሚሰሩ ወደ አንድ ቋት ማምጣት አልተቻለም። እሱ አንደኛው ፈተና ነው። አሁን እኮ ቅድም 44 የምንላቸው በአውራጃዎች መካከል ላይ ገብተው የራሳቸውን ፍላጎት ለማስረጽ የሚታትሩ ሰዎች እና ደግሞ ተከፋይ አክቲቪስቶች አሉ። Directly ከከፈልካቸው የትኛውንም social capital ይዘው የሚንቀሳቀሱ አሉ። So እነዚህን clear ማድረግ ያልተቻለበት ምክንያት
2 ደቂቃ አለ።
Depend ነው የሚሰሩት አውራጃ አደረጃጀቶች ላይ ገብተው ነው።
መስለው የሚሰሩት። ይህንን ለማውጣት ስንል ነው አሁን የ activism friction የምታየው ለዛ ነው።
እሺ፣ አሁን እናንተ አሁን ትክክለኛ አማራዎች አይደሉም ትላላችሁ። እኔ ደግሞ ነው እነዚህ አሁን ለምሳሌ እንደ ምሳሌ ያነሳውን ዋና አማራዎቹ ማለት ነው።
አላልንም። ማንን?
መሬት ላይ ደግሞ የምታውቋቸው የፋኖ መሪዎች መሬት ላይ ተታኩሱ ያሉት ደግሞ ከእነሱ ጋር ያወራሉ፣ እውቅና ይሰጧቸዋል። ይሄን ሲያዩ የአማራ ልጆች okay የኛው ናችሁ እንዴ ይሏቸዋል። ቢቀበሏቸው አይገርመኝም። አንድ እኔ በአማራ ትግል ውስጥ እኔ አንድ የምናገረው ንግግር አለ በተደጋጋሚ ጊዜ። በመጽሐፍ ቅዱስ ውስጥ ሐሰተኛ ነቢያቶች ትክክለኛ ነቢያቶችን እስኪያስቱ ድረስ ይነሳሉ የሚል አንድ ማቴዎስ ወንጌል ላይ የሆነ ጥቅስ አለ። በመጨረሻው ዘመን ትክክለኛ አማራዎችን እስኪሸውዱ ድረስ ሐሰተኛ አማራዎች ይነሳሉ።
እሱን ነው እኮ እያልን ያለ ነው።
እኮ እንዴት ነው የምትለዩዋቸው? አሁን ሐሰተኞቹን እንኳን okay ከፍሬዎቻቸው ታውቋቸዋላችሁ ይላል። በቃ ንግግሮቻቸውን አይተህ ትለያቸዋለህ። ከዛ የራስን እነዚህን እሳ እንዴት ነው መለየት የከበዳችሁ? አንዳንዴ ትክክለኛ ማቃችሁ ልጆች personally የምንተዋወቅ ልጆች ቁጭ ብለን ታደምጣላችሁ። Okay ከዛ የሆነ ቦታ ትወጡና አማራዎች አይደሉም ትላለህ። እናንተም brainwash ተደርጋችኋል ወይ ተምታቶባችኋል። እሺ እንዴት ነው መስተካከል የሚችለው?
አማራዎች አይደሉም ስንል በደም አይደለም አማራዎች አይደሉም የምንለው። የአማራ ብሔርተኝነት የራሱ የትግል frame አለው። የአማራ ብሔርተኝነት sensitive part አለው ትግሉ በባህሪው። Okay፣ ለዛ የተዋሃዱ አይደሉም ነው እዛ ውስጥ እንጂ ከኦሮሚያ ክልል እኮ ገብቶ የሚዋጋ አለ፣ ከሶማሌ ክልል ገብቶ የሚዋጋ አለ። በደም ነው እዛ የገባው እንዴ? አይደለም እኮ አብሮ እየሰራ ነው ያለ በትጥቅ ትግሉ። Cyber struggle ኡ ግን መለየት የማትችለው physically ስለማትገናኝ በባህሪው platform open ስለሆነ ብዙ ነገሮችን አብረህ እንድታስኬድ እኔን አታቀኝም። አሁን physically አይደለ ራሴ በፈቀድኩት ልክ ነው እኔን ማንነት የምታገኝ፣ በተናገርኩት ወይም በጻፍኩት ልክ ነው የምታገኘው።
Okay፣ ኦሮሞዎቹ ለምን እንደዚህ አይከብዳቸውም ታዲያ? ለምን ትግራዋዮች አይከብዷቸውም? በእርግጥ አሁን ትግራዮች አንዳንድ ጊዜ የኤርትራ ሰዎች ፍላጎቶቻቸውን ይዘው ይገቡባቸዋል። ስልጤዎች፣ ሌሎች ብሔሮች ለምን አይከብዳችሁም?
ለምንድን ነው እሱ
አሁን ለምሳሌ አንድ የኦሮሞ ስብስብ ውስጥ ገብተህ የኦሮሞ ልጆች የሚያወሩበት ቤት ውስጥ ገብተህ የሆነ ነገር ብታወራ ያ ሁሉም ቀና ብሎ ያዋል። ምንድን ነው የሚያወራው? ከእነሱ ከሚያራምዱት ትግል በተቃራኒ ብትሄድ መንጥቀው ያወጣዋል፣ ወይም ከኛ ወገን አይደለም ይለዋል። Because ለማሳካት ለምሳሌ የኦነግ ውስጥ ገብተህ ኦነጎች ሶስት የመታገያ አጀንዳ አለን ይላሉ። ከ1974 ጀምሮ ይህንኑ ሶስት የመታገያ አጀንዳ ይዘው ይታገላሉ። ከነዚህ ከሶስቱ ውጭ ስትናገር ቢሰሙ የኦነግ ደጋፊ አይደለም ውጣ ይለዋል። Easy ጉዳይ፣ የሀብት ጉዳይ፣ የአስተዳደር ጉዳይ።
ጥሩ ነው ያመጣኸው።
አዎ።
ጥሩ ነው ያመጣኸው። 50 ዓመትም ሲታገሉ አንድ doctrine ያለቻቸው ስትፍቀው አንድ ነው። ያቺ code pattern ኣቸው ነች። ያቺን pattern ካልገጣጠም ያስወጣ system ሰርተዋል። እኛ እኮ 2 ዓመታችን ነው እኮ። ቅድም አነሳው እኮ ኤርትራና ትግሬ ይቀላቀላሉ። ቋንቋው ነው የሚያቀላቅላቸው አይደለ? እንዲሁ በአንድ part እንኳን ብንወስደው እኛ ከማንም እስካሁን ራሳችን ለይተን አናቅም። አማራ ውስጥ ኢትዮጵያ ውስጥ ባለ boundary ን ራሳችን ለይተን አናቅም። እስካሁን 2 ዓመታችን ነው መንቀሳቀስ ከጀመርን ለትግል ስንል። So ይህን clear ልታደርገው አትችልም። አሁን እኮ rented አለ፣ ተከፋይ አክቲቪስት አለ እኮ ነው። Formally ተከፋይ አክቲቪስት social capital አለ፣ ስትከፍለ ይሰራሉ የሚል አክቲቪስት አለ። ይህ ልጅ መቼ ወደ ማን እንደሄደ አታውቅም። Interest group ኦችም እኮ አማራ ናቸው እኮ፣ deny ልታደርግባቸው አትችልም እኮ። አዎ አማራ ናቸው፣ ግን anti አማራ nationalist
እሺ አጠቃሉና ወደ ሌሎች ደቂቃ አልቋል።
አሁን ትግላችን እኮ okay።
እሺ።
እሺ።
ይርታቸው ጠብቅ፣ ወረፋ ጠብቅ። ሰዎች ስለገቡ አስገባሃለሁ። ኔትወርክ የሚያስወጣው ካለ አይቻቸዋል። የላካችሁ ሌሎች የአማራ ልጆች አይቻችኋለሁ። በጣም ብዙዎቻችሁ ልካችኋል። ሌሎች የሌላ ብሔር ተወላጆች ግን ቀጥሎ ነው ማስገባችሁ። ለቀጣዩ ውይይት ከተዘጋጃችሁ ካልሆነ በስተቀር ቅድም ስናገር እንደሰማችሁት 100% መድረኩ የፋኖ ደጋፊዎችና የአማራ ልጆች ነው። ዘመነ ካሴ ያወጣውን መግለጫ አስመልክቶ ቀደም ሲል የዛሬ 3 ወር 4 ወር አስረስ ማረ ዳምጤ የተናገረውን ንግግር አስደምጫችሁ ወጥ የሆነ አማራዊ አደረጃጀት እንዳይኖር እንቅፋት የሆኑብን ከሀገር ውጭ ያሉ ሳይበር ላይ ያሉ ብዙ interest group ኦች ናቸው፣ 44 ወይም ደግሞ ስውር እጆች ናቸው ይላል። እና የእኔ ጥያቄ የመወያያ አጀንዳው እናንተ አማራ ልጆች በራሳችሁ ትግል ላይ ወጥ የሆነ አማራዊ አንድነት ወይም ደግሞ ወጥ የሆነ አማራዊ ድርጅት መፍጠር ለምን ከበዳችሁ? በዚህ አውድ ነው እያወራን ያለ ነው። ከአንድ ከሶስት ዙር በኋላ ወደ ሁላችሁንም አስገብቼ ወደ ዋና ዋና ጉዳዮች እንሄዳለን። የ TPLF ን ጉዳይ እናያለን። ብልጽግና ያወጣውን አቋም እንገመግማለን። የዲያስፖራውን አሰላለፍ አስመልክቶ እሱ መግለጫ እንዴት አያችሁት? ከብልጽግናም ደጋፊም ከ TPLF ም ከኦነግም ካላችሁ እንደተለመደው አስገብቼ ስብጥሩን አስተካክዬ እናወራለን። ይሄ ግን ታገሱኝ ታገሱኝ፣ ለአንድ ሰዓት ለ2 ሰዓት ያህል ከአማራ ልጆች ጋር ማወራበት መድረክ ነው። ከዚህ ሳምንት ልክ ከኦሮሞ ልጆች ጋር እንዳወራሁት ማለት ነው። እሺ thank you። Tap tap አድርጉ። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ከሳይበር ፋኖ ቀጥሎ ወደ Great ኢትዮጵያ ልሂድ እስኪ። Great ኢትዮ አለ?
አለው አለው ቴዲ፣ አመሰግናለሁ። Unmute እያደረኩት ነበር። ተደጋጋሚ አንድ ሁለት ሰው አሳልፈህብኛል። ያው እንግዲህ አዲስ ስለሆንኩ complain አላረኩም፣ ችግር የለውም።
እሺ 8 ደቂቃ አለ።
አመሰግናለሁ። ያው ቅድም መርህን በጣም አከብራለሁ። በጣም የምትከተለውን አቋም ደስ ይለኛል። ስለዚህ እኔም አቋም ኢትዮጵያዊነት ነው። ያው እንደምታየው Great Ethio ነው የሚለው። ትውልዴ ጎንደር ነው። ያው አሁን የሚሰጠኝ ስም ስለሚኖር ለዛ ቀድሜ brief ላድርግላቸው ብዬ ነው። ጎንደር ከተማ ነው እንግዲህ ተወልጄ ያደግኩት፣ የጎንደር ልጅ ነኝ። በትግሉ ዓለምም እንግዲህ የራሴን አሻራ አስቀምጬ አልፌያለሁ በህወሓት ዘመን። አሁን ላለው የአማራ ምስቅልቅል የራሴን ሀሳብ share ለማድረግ ያህል ብዬ ነው በዋናነት። በነገራችን ላይ ቴዲ፣ የአማራ ህዝብ ዝሆን የሚያክል ጥያቄ ያለው እያልክ ስታነሳ እየሰማሁ ነበር። እውነት ነው። የአማራ ህዝብ በጣም አንድ ሁለት ሶስት አራት ብሎ የሚያነሳቸው pillar ኦች አሉ፣ መሰረታዊ ጥያቄዎች አሉ። ነገር ግን ያሁን እዚህ ላይ ማነሳው እነዚህ የአማራ ጥያቄዎች ፋኖ ነው ወይ ወደ ጥያቄ ብሎ አንግቦ የተነሳው የሚለውን ስናነሳ የተለያየ ነገር፣ after all የፋኖን አደረጃጀት እመጣበታለሁ። የአማራ ህዝብ ጥያቄ በነገራችን ላይ አሁን ፋኖ እያደረገ ያለው ትግል 2008 ላይ ጎንደር ተቀጣጥሎ የነበረውን ህዝባዊ እምቢተኝነት፣ ህወሓትን ወደ መቀሌ የሰደደውን የትግል አብዮት የተለኮሰበት ያን ዕለት የሚያክል 10% ኡን እኮ አይሆንም አሁን ላይ ያለው ትግል እንቅስቃሴ በሚያሳዝን ሁኔታ። ለዛ ነው ቅድም እንደገለጽከው አሁን ዩናይትድም ሲናገር እየሰማሁት ነበር። ለየት ያለ ሀሳብ ካወራህ፣ በነገራችን ላይ የአማራነት መስፈርቱ እንዴት አድርገው እንደሚያስቀምጡትም አልገባኝም። ለየት ያለ በጣም ወይም ደግሞ አሁን ባለው ቁመና ላይ ፋኖን ማትደግፍ ከሆነ ወይ የፋኖ አመለካከትን ማትቀበል ከሆንክ after all አንተ ባንዳ ትባላለህ ወይ ብልጽግና ትባላለህ ወይ ደግሞ አማራነት ይነጠቃል። ይገርመኛል። አንዳንድ ቤቶች ላይ ስገባ አሁን በፊት አማራ ነበር ቢሉኝ አሁን የፋኖን ትግል ትደግፋለህ አትደግፍም በሚል ነው join የሚያደርጉ። ሀሳብ ካነሳ ወዲያው ነው የሚያስወርዱ። ከዛ በአንተ ዙሪያ ላይ ነው የሚያወሩት። እና የመጀመሪያው ነገር ቅድም እንዳልከው በፋብሪካ እንደተሰራ እንደ አንድ item ጨፍልቀው የመመልከት አባዜ ያለባቸው። ይሄ ደግሞ 100% የአማራን ህዝብ ህልውና የሚመጥን አይደለም። በተለይ አማራ የመጣበትን የአባቶቻችን የጀግኖችን አርአያ የሚከተል ሰው መገለጫ አይደለም። ሰው በሀሳብ ልዩነት ሊኖርበት ይገባል እንዴ! በአልነጋሺ ዘመን ራሱ እኮ ሰዎቹ የሌላ እምነት መጠው ኑረዋል ኢትዮጵያ ላይ። ሌሎች በርካታ ሀሳቦችና እምነቶች በስፋት የሚኖሩባት ሀገር ላይ የአማራን ህዝብ፣ የታላቁን የአማራን ህዝብ ጥያቄ አንግቤያለሁ ብሎ ግን ደግሞ ከዛው ከውስጥ ያሉትን ነው ይሄ መንገድ አያዋጣ የሚሉ ሰዎችን በጠላትነት የሚፈርጁ ሰዎች በጣም ያሳዝኑኛል። በነገራችን ላይ ከእውቀት ነፃና የእውነት ወለምታ የገጠማቸው ሰዎች ናቸው እኔ የምገልጻቸው እንደነዚህ አይነት ሰዎች። ሰው በጣም በሚያሳዝን ሀገር አሁን አማራ ክልል ያለበት ምስቅልቅል በጣም የሚያሳዝን ነው። ልመልስና 2008 ላይ የነበረው እንቅስቃሴ የአማራ ለምሳሌ ዋናው ጥያቄ አማራ ህዝብ የህገ መንግስት ጥያቄ ነው። እኔ አልተወከልኩበትም፣ እኔን አይወክልም ይላል ህገ መንግስት። ይሄ ጥያቄ እኔን ይገዛል። ለምሳሌ ሌላኛው ሁለተኛው ጥያቄ የህልውና ጥያቄ ነው። አማራ ከቦታ ቦታ መኖር ከክልሉ ውጭ ያለ አማራ እየሞተ ነው፣ እየታረደ ነው፣ እየተገደለ ነው እንላለን። መሰረታዊ ጥያቄያችን ነው። የኢኮኖሚ የፍትሃዊነት ተጠቃሚነቶች በሙሉ አሉበት። እኔ በጣም የሚገርመኝ ቴዲ፣ አሁን ያለው የፋኖ አደረጃጀት የአማራን ህዝብ ህልውና አስጠብቃለሁ ብሎ እየታገለ ነው ወይስ አይደለም የሚለው ለእኔ ከጠየቀኝ በእውነት ነው የምልህ የአማራ ህዝብ confuse ሆኗል። እንኳን ሊያስመልስለት እጅጉን ህልውናውን አደጋ ውስጥ ከቶታል ብዬ አምናለሁ። አንድ ሁለት ሶስት ብዬ ነው ጠቅሼ ማነሳለሁ። አንደኛ በነፃነት መንቀሳቀስ አልቻለም የተባለውን አማራ ፉክክርና እንትን በሚመስል ብሽሽቅ በሚመስል መልኩ በፈለጉት ሰዓት መንገድ ይዘጋሉ። በፈለጉት ሰዓት የማህበረሰቡን አንገብጋቢ ከእንቅርት ላይ ጆሮ ደግፍ እንዲሉ አባቶቻችን የማህበረሰቡ ከፍተኛ የኢኮኖሚ ችግር ያለበትን ማህበረሰብ በጦርነት አውድማ ውስጥ ሆኖ ይበልጥ ጭንቀት ውስጥ ከተውታል። ከድጡ ወደ ማጡ። ትላንት አዲስ አበባ መግባት አልቻለም የተባለ፣ በማንነቱ አዲስ አበባ መግባት አልቻለም ከጎጃም ተነስቶ የተባለ አማራ ዛሬ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ቅድም አንድ ወንድሜ ሲገልጸው ነበር፣ አልቻለም። ሰው በከፍተኛ ሁኔታ ትግሉ በጣም ከፍተኛ የሆነ ጉዳት እያደረሰብን ያለን ህዝቦች ነን እኛ ላይ። እኔ በጣም በትኩረት ማንሳት የፈለግኩት እዚህ ላይ የአማራን ህዝብ ጥያቄ አንግበው መነሳታቸው፣ ይዘው መነሳታቸው ችግር የለውም። የያዙት አቅም ካላቸው ለማስመለስ መሄዳቸው ምንም ብዙም ያን ያህል እኔን ላይ አይከፋኝም። ነገር ግን መንገዱ ልክ አይደለም ብዬ በግል ያምናለሁ። ጦርነት መጨረሻው ዞሮ ዞሮ እልቂት ስለሆነ እንደዛም ሆኖ ግን አማራን እረፍት በሚነሳ መልኩ ሌላ ስራ ቢሰሩ መልካም ነበር። አሁን እኮ የአማራ ተስፋ ቆርጦባቸዋል። ቴዲ የሚባለውን ታውቀዋለህ? ቴዲ አሁን በቅርቡ እጅ የሰጠው ምናልባት ወደ የካራማራ ክፍለ ጦር አመራር ነበር። እሱ የተናገረውን ድምፁን ብትሰማው ያሳዝናል። የአማራን ህዝብ ህልውና ነፃ የምታወጡት ከሆነ እኔን ገላችሁ ለምን እኔን ለመግደል ጥይት ታባክናላችሁ? ለምን ትደክማላችሁ? እኔ ራሴ በቃ ልምጣላችሁና ጊዜ ሰጥታ ብቻ ነፃ አውጡልኝ ህዝቤን። በዚህ ደረጃ እኮ ብዙዎቹ ወደ መንግስት እጅ እየሰጡ ገባውን እንኳን ገቡ፣ ቢያንስ እንፈልጋቸዋለን፣ ይጠቅማሉ። ነገ ብዙ ህልውና የተጋረጠበት ማህበረሰብ ስለሆነ ይጠቅሙናል። እርስ በርስ በሀሳብ ያልተግባባ ይሄ አደረጃጀት፣ ቴዲ ብዙ ጊዜ የምታነሳው ጥያቄ ስላለ ነው። እርስ በርስ ያልተግባባ አደረጃጀት እንዴት አድርጎ ነው 80 በላይ ብሔር ያለባትን የኢትዮጵያን ችግር የሚፈታው ስልጣን ይዤ ብሎ? የሚገርመው እሱ ብቻ ሳይሆን አሁን ባለው ሁኔታ እንደው እድል ቀንቶት ፋኖ ስልጣን ቢይዝ እኛ አሁን አማራ ክልል ያለውን የአማራ ማህበረሰብ እሱ የማይደግፈውን እኮ ምናልባት ሊረሽነንም ሁሉ ይችላል ማለት ነው። አይቀበለንም እኮ፣ ይጠላናል እኮ፣ ሀሳብ እኮ አይቀበልም በፍጹም። እኛን እንኳን የራሱን ደማዊ ማንነታችን አማራ ብለን በምናምነው በዚህ ፌዴራሊዝም አስተሮ ይሄን አይልቀበለውም፣ ግን በፌዴራሊዝሙ አማራንም ብለን በምናምነው በእኛ እንኳን native አማራንም በምንለው ሰዎች የእኛን ሀሳብ የማይቀበሉ ከሆነ፣ የሀሳብ ልዩነት የማያስተናግዱ ከሆነ እንዴት አድርገው ነው ነገ ሀገር የሚመሩት ነው? የሌላውን ብዙ ለምሳሌ አሁን ላይ ኦሮሞ ጥያቄ አለው፣ የትግሬው ማህበረሰብ ጥያቄ አለው፣ ደቡብም ጥያቄ አለው። ጥያቄ የሌለው የህብረተሰብ ክፍል የለም። በነገራችን ላይ በመንግስት ላይ እንዲሁ ይሄንን ህዝብ ጥያቄ እንዴት ነው የሚፈቱት ብዬ ሳስብ ግራ ይገባኛል። So ፍጹም በየመንደር እየተደራጀ ያለ የጎበዝ አለቃ የአማራን ህዝብ ሰቆቃና በደል እያራዘመው ነው ብዬ አምናለሁ። ሌላው በመጨረሻ ላይ 2 ዓመት ተጉዟል።
አንድ ደቂቃ አለ።
አመሰግናለሁ። 2 ዓመት ተጉዟል። በ2 ዓመት የትግል ጉዞ ላይ ቁጭ ብለው ገምግመው ምን እንዳተረፉ፣ መነሻቸው ምን እንደሆነ፣ በምን ሂደት ውስጥ እንዳለፉና መዳረሻቸው የት እንደሆነ እንኳን በአግባቡ አላወቁትም፣ አልገመገሙም። ቢገመግሙም ራሱ አልተግባቡበትም። እኔ ባለፈው አያሌው የገለጸውን አንድ ነገር ብገልጻቸው ደስ ይለኛል። እነሱ የተለያየ ሀሳብ ያላቸው ነገር ግን በአንድ አውቶቡስ ላይ ተሳፍረው አዲስ አበባ ብቻ መድረስ የሚፈልጉ ስብስቦች ናቸው። በነገራችን ላይ እዛ ተደራጅተው ያሉ ሰዎች አንድ አውቶቡስ የተጠቀሙ አውቶቡሱ ብቻ ነው በጋራ አድርጎ የወሰዳቸው እንጂ አዲስ አበባ ሲደርሱ ግን ሀሳባቸው የተለያየ ሰዎች በጣም አደገኛ ነው። የመጨረሻ ማጠቃለያ ቴዲ በዚች አንድ ደቂቃ ላይ ይሄን ሁሉ በደል ያደረሰብን አማራ ሙቷል፣ አማራ ተገድሏል፣ አርባ ጉጉ፣ በደኖ፣ ወለጋ everywhere። አዎ አሁንም አሁንም እየተፈናቀለ እየተሰደደ ነው፣ አማራ እየሞተ ነው። በሚያሳዝን ሁኔታ ግን ይህንን አማራ ለዚህ ያበቃው ህወሓት ነው። አማራን በማኒፌስቶ ደረጃ ሁሉ ቀርጾ ጠላት ነህ ብሎ አማራና ኦርቶዶክስ ጠላት አድርጎ የቀርጸ ህወሓትን alliance ፈጥሮ እየመጣ ያለን አደረጃጀት እንዴት አድርገን ነው እኛ የአማራ ተወላጆች accept የምናደርገው ነው? በየትኛውም ሁኔታ እኔ ያለሁበት አማራ ይሄን አንቀበለውም ለማለት ነው። ቴዲ በጣም ይቅርታ፣ ጊዜ ካለ መለሳለሁ። አመሰግናለሁ።
Thank you። ችግር የለም። ወደ አሁን ይሄ ልጅ ጎንደር የተወለደ አማራ ነው። አማራ ነኝ ብሎ ያስባል። ቤት ከፍታችሁ ስትወያዩ ይሄንንም መስማት አለባችሁ። ከዛ ሀሳቡ ካልጣማችሁ ከነ ልዩነቱ ቁጭ ይላል። አታወርዱት። ለምን እንደምታወርዱት ከ stage ላይ? ሌላውም ደግሞ አማራ ላይ ትመጣለች። ምናልባት አይታችሁት ማታውቁትን ሌላ መንገድ ልታሳያችሁ ትችላለች። ስለዚህ እንትነ ቅማንትነ ጥቁሩነ እንትኑነ ስውሩነ ምናምን ሳትሉ ሀሳቡን ነው የምታደምጡት እኮ። ከተመቸ ትገዛለህ፣ ካልተመቸ ትተዋለህ። በቃ አለቀ። የተለያየ ሀሳብ መስማት አለብን እና አንድም ይሄ የተሰወረብን
የፋኖ ደጋፊ ስላልካኝ እኮ ነው የፋኖ እንጂ ካድሬዎችና ፋኖ ቀላቀልከው እኮ። ለካድሬዎቹ ሌላ መድረክ
No ቴዲ፣ እኔ ካድሬ አይደለሁም። ቴዲ፣ እኔ የመንግስት ደጋፊ አይደለሁም። ንጹህ አማራ፣ neutral አማራ ነኝ። በዛ ላይ በኢትዮጵያ ብልጽግና አይደለሁም።
አሁን በሀሳብ ስለተቃረነ ካድሬ ሆነ።
አይ፣ ለብቻ የካድሬዎቹ ብትል እዛ እናገኛቸው ነበር። እነዚህን እኮ
ለምን? No, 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 no። አሁን ይሄ
የፋኖዎቹ ለብቻ፣ የፋኖ ደጋፊ ለብቻ፣ ካድሬዎች ለብቻ ቢደረግ ጥሩ ነበር።
Still እኮ ካድሬ ነኝ ቢልም፣ ለምሳሌ ብአዴን ነኝ ቢልም እኮ መስማት አለብን።
አዎ፣ አይ እኔ ብአዴን ልሰማ ቁጭ አይደለም። 30 ዓመት ሰማ ነው እኮ፣ ምን ያደርጋል?
ለምን? አደነ በሀሳብ እኮ ታሳምነውና ወይ አንተ ታደርገዋለህ ወይ እሱ ያደርግሃል። በሀሳብ
ይኸውልህ፣ 30 ዓመት ሙሉ ያላመነ ዛሬ ያምናል እንዴ? አይሆንም እኮ እሱ።
እኮ እንትኑ ትፈጥራለህ platform። አሁን እኮ የተፈጠሩ እኮ ልጆች እኮ፣ እኔ እኮ የአማራ ልጆች እኮ ስታወሩ እኮ እሰማለሁ እኮ። ፍጹም ሰላማዊ ውይይት እኮ ታደርጋላችሁ ከነ ልዩነታችሁ። የሚዲያ ለእናንተ አይነገርም መቼስ፣ የሚዲያ ፈጣሪዎች ናችሁ አይደል? የሰው ልጅ በሀሳቡ ምንድነው ብአዴኑን ለማሸነፍ ነው አይደል የምትታገለው?
አዎ።
ብአዴኑ አንተን ሀሳብ ገዝቶት ከአንተ ጋር ከመጣ ታዲያ ለምን አትገዳደልም እኮ? አለቀ። Period.
እሱማ ቢያደርገውማ ሱሪውን ለበሰ ማለት እኮ ነው። ችግር የለውም። እዛውኑ ስራውን ይስራ።
Okay እሺ። አይ ነው ብአዴን አንድ ልጅ የአማራ ልጅ ለምሳሌ ብአዴን ነኝ ብሎ request ከላከ okay፣ እንደው መፈለግ ያለብህ ብአዴኑን ነው።
ያው ታች እኮ መሐመድ እየጻፈ ነው። እኔም አማራ ነኝ እያለ ነው እኮ መሐመድ ሊገባ።
አስገባችኋል። አማራ ነው ብላችሁ ካስባችሁ አስገባለሁ። ምን ችግር አለ?
አይ ራሱ ነው ያለው እኮ እኔም ልግባ።
ያው ይገባል። አማራ ነው። አማራ ክልል የተወለደ ወሎዬ ነው። አንድ ጊዜ
Landlock ሊያደርገን ነው የሚገባው። Landlock ሊያደርገን ነው የሚገባው።
እሺ ወደ አይ እንትን ቁም ነገሩ ግን ቁም ነገሩ እንደውም መወያየት ያለባችሁ የተለያየ አይነት እሳቤ ካላቸው ከአማራ ልጆች ጋር ነው። ከእነሱ ጋር ካላወራ ታዲያ ከማን ጋር ነው የምታወራው? ፖለቲካ አንተ የገባህን ነገር ላልገባቸው ሰዎች እንዲገባቸው የማድረግ ጥበብ እኮ ነው። ዩናይትድ አማራ የምታወራው ለኤዊ ወይ ለቅድስ ላይገባት ይችላል፣ ወይ ለሳይበር ፋኖ ላይገባው ይችላል። ነገር ግን የተለያዩ ቃላቶችን ተጠቅመ persuade የማድረግ ጥበብ ነው እና ይሄ ልጅ ግን በሀሳብ ስለተለየ የምታሰደው ከሆነ፣ የምትገለው ከሆነ እሱም ሄዶ እሱን መሰሎችን ያደራጅብሃል። ወዳጄ ልታደርገው የሚገባው ሰውዬ ተመልሶ ጠላት ይሆንብሃል። That's why እኮ ኢንች መራመድ አንችልም የሚለው እኮ ዘመነ ካሴ እኮ ለዛ ነው እኮ። መሪዎቹ እኮ ይናገራሉ። ከሀገር ውጭ ያላችሁ፣ ከሀገር ቤት የተሻለ ኔትወርክ ያላችሁ፣ የሰለጠነ ሀገር ላይ ያላችሁ፣ የሰለጠነ አየር፣ የሰለጠነ ቴክኖሎጂ የምታዩ፣ የሰውን ሀገር ፖለቲካ የምታዩ ሰዎች እንደምን የሰለጠነ ፖለቲካ ማድረግ ከበደን ነው። እሺ thank you ዩናይትድ አማራ። ሬዲዮ የከፈተ ሰው አለ? ጣቢያ እየፈለገ ያለ ሰው ያለ ይመስለኛል። ከዚህ በኋላ ሁለት ሶስት ሶስት ዙር ሰጣቸውና ይሄን ጉዳይ በዚህ ዘጋውና ወይ በይደር አሳድረውና ለሌሎች ኢትዮጵያውያን ደግሞ ሰፋ ያለ ዕድል ሰጥቼ እንደ ፋኖ፣ እንደ ብልጽግና፣ እንደ TPLF ሆነን ደግሞ የምናወራውን ጉዳይ እናንሸራሽራለሁ ለቀጣይ 2 ሰዓት። የብልጽግና መንግስት ያወጣውን መግለጫ እንዴት አያችሁት? የ TPLF ሰዎች ክልሉ እየተዘረፈ ነው ብሏል ሌተናል ጀነራል ታደሰ ወረደ። እሱን እንዴት አያችሁ? የተዘገጃጃችሁ እንድጠብቁ ነው ካሁን ካሁን የምነግራችሁ። ይህንንም የዘመነ ካሴንም መግለጫ መሄድ ትችላላችሁ። የተጣመሩ ኃይሎች አሉ። ሲያትል ላይ የተጣመሩ ኃይሎች አሉ። ምንድን ነው ይዘው የተጣመሩት? መጠየቅ ያለበት ነገር አለ። በታሪክ ለመጀመሪያ ጊዜ ሰፊ ልዩነት ያለን የፖለቲካ ኃይሎች መድረክ ላይ መጋራታችን ይበል የሚያሰኝ ነው ይላል። ምንድን ነው ያጣመረ? Okay፣ 40 አይነት ሀሳብ ይዘ 40 mic ተቀብለ 40 አይነት ሀሳብ አስተላልፈ አንድ መድረክ ላይ መገኘት ከሆነ okay፣ 40 አይነት ሀሳብ ነው ያላችሁ የተጣመራችሁት ሰዎች። በምን በልዩነቶቻችሁ ጉዳይ ተመካከራችሁ? 4 ኪሎ ብትገቡሳ እናንተ ሰዎች አትደባደቡም ወይ? ለምሳሌ ጀዋር መሐመድ እና ማን ነው ልደቱ አያሌው፣ ዶክተር ጸጋዬ አራርሳና ዘመነ ካሴ ምን ችግር አለው? እኔ ለምሳሌ 50 አይነት ሰዎችን ላመጣልህ እችላለሁ። እዚህ ጋር ዘመንንም ላመጣ እችላለሁ። ጸጋዬ አራርሳም፣ ልደቱንም፣ ጀዋርንም፣ አያናንም ከበደም ሊመጣ ይችላል። Okay፣ 50 አይነት ንግግር ከተናገሩ ሰው በአንድ መድረክ ላይ መታደማችን ይበል የማያሰኝ ነው ሊሉ ነው። አንድ መድረክ ላይ ተቀምጠህ ምን አወራህ ነው ቁም ነገሩ። ልዩነትን አጠበብክ፣ ይሄን ተዋለው፣ ይሄን ጨምራለሁ፣ አንድ merge አድርገን አንድ ላይ እንሁን አላችሁ ወይስ ምንድን ነው ያላችሁት? ያም የራሱን mic ሲቀበል የራሱን ነው የተናገረው፣ ያም የራሱን ነው፣ ያም የራሱን ነው።
Okay፣ በዚህ ጉዳይ ላይ እናወራለን ለማለት ያህል ነው። ለማንኛውም tap tap እያደረጋችሁ ትጠብቁኛላችሁ፣ ሰፊ እድል ሰጣችኋለሁ ለማለት ያህል ነው። እዚህ ውስጥ ከተሳሳትኩኝ እታረማለሁ። እኔ የሚታዩኝ OA ዎች ናቸው። OA በእኔ አጠራር original አማራዎች ናቸው። ከተሳሳትኩኝ እታረማለሁ። ለአማራዎች ብቻ ነው ለአንድ ለ2 ሰዓት መድረክ የከፈትኩት። ዘግየት ብላችሁ ለመጣችሁ ሰዎች ከሳምንት በፊት ሲያትል ላይ በነበረው ስብሰባ አስመልክቶ የአማራ ልጆችን ከልክዬ የኦሮሞ ልጆችን ብቻ እንዳስገባሁት ማለት ነው። ይሄ ነገር አይቀጥልም። ካልሆነ ብሔር ብሔረሰቦች እኛንም አወያየን እያሉ 85 መድረክ ላዘጋጅ ነው ማለት ነው። አንኳር አንኳር በሆኑ ጉዳዮች ላይ ነው እንደዚህ መድረክ ማዘጋጀው፣ ለእናንተ ንቀት ምናምን ሳይሆን በዋነኛነት ዋና ዋና ጉዳዮችን መድረክ እየሰጠን ማን ምን ይላል ሳይረበሹ። አሁን እዚህ መሀል ላይ የኦነግ ደጋፊ ባስገባ፣ እዚህ መሀል ላይ የ TPLF ደጋፊ ባስገባ፣ እዚህ መሀል ላይ የብልጽግና ደጋፊ ባስገባ ብትንትናቸው ይወጣል። በችግራቸው ዙሪያ ማውራታቸውን ይተውና ምላሽ መስጠት ይጀምራሉ። እና ያ እንዳይሆን የአማራ ልጆች ለመሆኑ ከሀገር ውጭ ያሉት በትግላቸው ዙሪያ ላይ ምን ይላሉ የሚለውን እንድትሰሙ ስለፈለግኩኝ ነው። Thank you። ከግሬት ኢትዮ ቀጥሎ አብርሃምን ልስማና ወደ okay ቅድስት አለች። Okay፣ አብርሃም አሁን ነው የገባው። ቅድስታችን 8 ደቂቃ አለሽ።
አመሰግናለሁ። እኔ እንደ ሁሌ እንደምለው አማራ ወደዚህ አይነት እንቅስቃሴ ውስጥ ለመግባት በቂ ምክንያት አለው። ይሄን ደግሞ አብዛኛው ኢትዮጵያዊ ይሄንን አይክድም። እውነት ለመናገር ወደ ፋኖ እንቅስቃሴ ስንመጣ እኔ ከድህረ የሰሜኑ ጦርነት ጊዜ ጀምሮ የነበረውን ነገር ማየት አስፈላጊ ነው ብዬ ነው የማስበው። በሰሜኑ ጦርነት ጊዜ ህወሓት ከፌዴራል መንግስቱ በሚያደርገው ጦርነት አማራ ክልል ውስጥ ከገባ በኋላ የብልጽግና አመራር የነበሩ ሰዎች ወደ አዲስ አበባ መሸሽ ጀመሩ። በቃ ልክ ለምሳሌ ቆቦ ሲገባ ወደ ወልዲያ ይሄዳሉ። ከዛ ወልዲያ ሲገባ እያሉ ደሴ እያሉ እያሉ ብቻ የመንግስት አመራር የነበሩ ሰዎች TPLF ም እነሱን ሰዎች TPLF ም እነሱን አንድም በሌላም መልኩ አካባቢውን ሲጠብቅ የነበረው፣ ከመከላከያ ሰራዊት ጎን የነበረው፣ አነሰም በዛም የአካባቢው ሰውና ፋኖ የሚለውን መጠሪያ ይዞ የነበረው ወጣት ነበረ። እንግዲህ ይሄ እንቅስቃሴ እየቀጠለ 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 ሄደና ልክ ደብረ ሲና ደርሶ ህወሓት ሲመለስ በየቦታው እነዚህ አሁን የተፈጠሩትን አደረጃጀቶች እየፈጠረ ነው ሄደው። ትዝ ይላችሁ ከሆነ የሸዋ ፋኖ የሚል ወጣቶች ጠቅላላ መጥተው እንትን ባነር አሰርተው ትግሉ ላይ የነበሩበት ሁኔታ፣ ከዛ እንደዚሁ የወሎ እያለ የጎጃም የጎንደር እያለ ነገርየው እየቀጠለ እየቀጠለ ሄደ። በዛ ሰዓት ላይ የሚያሳዩት ጥናቶች በተለይ የፕሪቶሪያ ስምምነት ከተደረገ በኋላ በጣም ከፍተኛው አስቸጋሪና ለሀገሪቷ አስጊ የነበረው የአማራ ክልል ጉዳይ እንደነበረ በደንብ የሚታወቅ ነበር። ምክንያቱም በዛ ጦርነት ምክንያት በጣም ብዙ ሰው መሳሪያ ታጥቋል። መንግስትም በሰዓቱ በነበረው ነገር መሳሪያ ወጣቱ ነጥቆ እንዲታጠቅ ፈቃድ ሰጥቶ ነበረ። ስለዚህ ሰው በየቦታው ታጠቀ። The same thing ህወሓት እየመጣች አማራ ክልል በነበሩ ከተሞች ላይ ዘረፋ ስታካሂድ ከስር ከስር እየዘረፈ ሲያስቀምጥ የነበረ ማህበረሰብ ነበረ፣ ሰው ነበረ። ልክ በቃ ያልሰሩባቸውን ነገሮች እየሰበሰቡ ይከቱ የነበሩ ሰዎች ነበሩ። ያ ምንድን ነው ይዞ የመጣው? ለምሳሌ በከፍተኛ ወንጀል ላይ ተሳትፈው የነበሩ ሰዎች፣ ሴቶችን የደፈሩ፣ የአካባቢው ማህበረሰብ በሬ ሰርቀው ያረዱ፣ የሸጡ ሁሉ ሰዎች በቃ ፋኖ ነን እያሉ መሳሪያ ይዘው ወደዛ ውስጥ ገቡ። ከዛ በኋላ እዛ አካባቢ ያለውን አመራር ናቁት። ሲሸሽ አይተውታላ። ሲመለስ እንዲመራቸው አይፈልጉም። አጠገባችን እንዳትደርስ የሚል የመጨረሻው ልዩ ኃይል መበተን ከመድረሱ በፊት አማራ ክልል ከተሞች ላይ እያንዳንዱ ሰው ያስታውስ ከሆነ ቢያየው የመንግስትን መኪኖች ይዞ የራሱ ዩኒፎርም ያለው አካባቢውን ይቆጣጠር የነበረ የፋኖ አደረጃጀቶች ነበሩ።
ልክ በዛ እንቅስቃሴ ውስጥ እያለ መንግስት አመራሮቹ ከተመለሱ በኋላ በአመራሮቹና በፋኖ አመራሮችና ወጣቶች መካከል ያለመግባባቶች ነበሩ። እንዳልኳችሁ ይሄ ማናለብኝነቱ እየመጣ ነበረ። ሰዎች እንደፈለጉ ነበረ ባለሀብቶች ጋር ሄደው ገንዘብ ይቀበሉ የነበረው። አካባቢው ላይ በደንብ ሲንቀሳቀሱ ነበረ። ምክንያቱም የስጋት ቀጠና ነው። ካሁን ካሁን ህወሓት ትመለሳለች፣ ህወሓት እንደዚህ ነው። ይሄ ጦርነቱም የፈጠረው ነገር ነበረ። ብቻ በጣም አስፈሪ የነበረበት ጊዜ ነው እና ልክ በዚህ ሰዓት ደግሞ በነገራችን ላይ አሁን በጣም አንዳንድ ፋኖ አደረጃጀቶች አሁን በጣም እንደው ጀግና ጀግና ለመጫወት የሚፈልጉት በዛ ጦርነት ሰዓት መሳሪያ ሲያዘዋውሩ ነበረ። መሳሪያ የሚያዘዋውሩ ነበሩ በዛ ሰዓት። ልክ የልዩ ኃይሉ ሁኔታ ሲመጣ ልዩ ኃይሉ እንደሚታወቀው ወዲያው confused እንዲሆን ነው የተደረገው። ግማሹ መንግስትን አምኖ
ቴዲ አካሄድ ከፈቀድክልኝ። Yeah፣ በህወሓት ጦርነት ጊዜ ፋኖ የሚባለው የጦር መሳሪያ ሲያዘዋውር ማስረጃ ማስረጃ ብታቀርብ ይሄን ነው።
ቆይ፣ ድምፅህ ይቆራርጣል። መስመር ለማስያዝ ያህል የመወያያ አጀንዳው ቀደም ሲል ከጀርባ ያስቀምጥኩላችሁ የዘመነ ካሴ ንግግር አለ። ዘመነ ካሴ አፋጎ ውስጥ ነው ያለው። ቀደም ሲል የነበሩበትን አደረጃጀት ታውቃላችሁ። አራቱ አደረጃጀቶች አፋህድ ብለው የሸዋ፣ የወሎ፣ የጎንደር፣ የጎጃም አንድነት ፈጥረው ነበር። ከዛ 100% እርግጠኛ አይደለሁም እንደወጡ ይነገርላችኋል። አፋጎ የአማራ ፋኖ በጎጃም ማለት ነው። የዚህ አደረጃጀት መሪ የሆነው ዘመነ ካሴ አማራ 44 አይነት አደረጃጀት፣ 44 ስውር እጆችን ይዞ ወጥ የሆነ አደረጃጀት ሊኖረው አይችልም። ለዚህ ደግሞ የአንበሳውን ድርሻ የሚወስዱት ሳይበር ላይ ያሉት ናቸው ብሎ ጣቱን ቀስሯል። አስረስ ማረ ዳምጤንም የዛሬ 3 ወር 4 ወር የተናገረው ንግግር አስደምጫችሁ ነበርና ጥያቄው አማራ ወጥ የሆነ አደረጃጀት እንዳይኖረው መሰናክል የሆነበት ምንድን ነው? የሳይበር ላይ ያሉ አማራ አንዳንዱ አማራ ይሁን አማራ ያልሆነም infiltrate አድርገው እስኪገቡባቸው ድረስ ምንድን ነው የተሰወረባቸው ነገር? በዚህ ደረጃ ተጽዕኖ ፈጣሪ የሆኑት ሳይበር ላይ ያሉ ሰዎች ለምንድን ነው ነው ጥያቄው። በዛ ወድ ነው የምታወሩልኝ። ቅድስት ከገባሽ።
Yeah፣ እኔ ለዛ ነው ይሄ።
ማስረጃ ካለሽ ብታቀርቢ እህቴ። መሳሪያ በህወሓት ጦርነት ጊዜ ፋኖ መሳሪያ አዘዋውር ነበር ያልሽውን
አንዳንድ ነው ያልኩት፣ አንዳንድ ነው ያልኩት፣ ግለሰቦች ነው። ምንም ወዲያ ወዲያ አትበሉ።
እንትኑ ላይ መሳሪያ ማዘዋወር ላይ TPLF ይነግዳል፣ ፋኖችም አንዳንድ ሰዎች ሊኖሩ ይችላሉ። ኦነግ ውስጥም ሊኖር ይችላል። የብልጽግና ሰው ውስጥም ሆነ መሳሪያ የሚነግዳል። እኔ ምን አዲስ ነገር አለ?
ምንም እንትን አይደለም። ያን ያህልም ደግሞ አያስጨንቅም። እኔ ሁሉ ነገር።